ከተማ መስተዳድር ጤና ጣቢያ ጉብኝት ሲደረግ መጀመሪያ ላይ የነበረው ራሴ ነበርኩኝ። ከሽንት ቤት ጀምረን እስከ ምርመራ ክፍል ጉብኝት አድርገናል። ሽንት ቤት የምንሄድበት ጊዜ ያላቸው አንድ ሽንት ቤት ነው፣ መዝጊያ የሌለው ሽንት ቤት ነበር ያላቸው። አንድ ሽንት ቤት ነበር ያላቸው። እንደገና ወደ ላቦራቶሪ ስንገባ አንድ ላቦራቶሪ ነው ያላቸው፣ መርማሪውም አንድ ብቻ ነበር። እንደገና ከዛ ቀጥለን ወደ መድኃኒት ክፍል ገባን። መድኃኒት ክፍል በጣም የተጣበበ ነበር። ከዛ ወደ ምርመራ ክፍል ገባን። ምርመራ ወንድና ሴት በአንድ አካባቢ ነበር የሚመረምሩት። ከዛ ወደ ማዋለጃ ክፍል ገባን እና በጣም ከፍተኛ ችግሮች ነበሩ። ከፍተኛ
ጤና ጣቢያ ውስጥ በጣም ችግር ነበር። መድኃኒቶች በአይጦች እየተበሉ፣ እንደገና ደግሞ የእቃ ማስቀመጫ በድንኳን የተቀዳደደ፣ ንፋስ እያጎሳቆላቸው፣ በተለይ የወላድ ሴቶች የሚተኙበት ክፍል በጣም ከመጥበቡ የተነሳ አንድ አልጋ ብቻ ነው የሚይዘው፣ ማረፊያ ቦታ እንደሌላቸው፣ ከውጭ ደግሞ ሌሎች ሊታከሙ የመጡ መጠባበቂያ ቦታ እንኳን ማረፊያ አጥተው በየዛፉ ስር በየጥላው ሲንገላቱ እና በጣም ችግር ነበር።
ተወያይተን እንደገና ያለው ችግር እነሱ ማምናምበት ወደዛ ተጉዘዋል።
አሁን በጣም ጥሩ ነው።
ሰራው ጤና ጣቢያ የቤቱ ምቾት ብቻ ሳይሆን ያሉትም ሰራተኞች የባህሪ ለውጥ አግኝተው ልክ እንደ ቤቱ እድገት አሳይተዋል።
ከተጓዙም በኋላ እኔ ራሴ ሄጃለሁ እና ከሽንት ቤቱ ጀምሮ፣ ከምርመራው ክፍል ጀምሮ፣ ከላቦራቶሪ ክፍል፣ ከሁሉ ነገር የተሟላ ነገር አድርገዋል። አሁን ሽንት ቤቱም የተሟላላቸው፣ ላቦራቶሪም የተሟላ። በፊት አንድ ሰው ብቻ ነበር የሚመረምረው እና አንድ ሰዓት ግማሽ ሰዓት ያስጠብቁህ ነበር። አሁን ግን በ15 ደቂቃ ውስጥ ሶስት አራት ባለሙያዎች አሉ። መርምረው ወዲያው ላቦራቶሪ ውጤት ይሰጣሉ። ይረባረባሉ፣ በጣም ይረባረባሉ። እንደገና ምርመራ ክፍል ነው፣ አንድ ክፍል ብቻ ነበራቸው። ያንንም አስተካክለው እንቅስቃሴ እያደረጉ ነው ያሉት እና ትልቅ ለውጥ አላቸው። እና የተለያዩ ባለሙያዎች የተለያየ በሽተኛን ይመረምራሉ። ማዋላጃውን ክፍል እንደዚህ የተሟላ ሁሉ ነገር የተሟላ ነገር አላቸው በአሁኑ ጊዜ እና ባለሙያዎቹም ቁጣና ግልምጫ የላቸውም።
ውጤቱ እያማረ ነው የመጣው።
ሙሉ በሙሉ ባይጠናቀቅም በጥሩ አይተናል ማለት ነው።
ያሉትን ችግሮች በየጊዜው ያቀረብናቸው ነገሮች በከፊል ተቀርፏል ነው።
አንድ ወላድ ከሄደች አገልግሎት እንድታገኝ ነው፣ እንድትወልድ ነው። ካልሆንላቸው ደግሞ refer እንዲሏት ነው። 2 ቀን አስቀመጧት። ከዛ ላይ ያለው ቢንቢ አዲስ ስለሆነ እኔ እንጃ አዋላጂ ብለን ዝም ብለን ተጠባባቂ ብለን ይዘናት ሄድነው። ሴትዮ ሌሊት አብዳ ነው የወጣችው ከዛ ውስጥ። እንደገና አጎበር ከቤት ወስደን ነው ለሴትዮዋ እኛ እንትን ያልነው። ስለዚህ ይሄን ነገር ለምንድን ነው ብለን ስንጠይቃቸው አገልግሎት ማን ነው አጎበሩን የሚሰቅልልን የለም ነው ያሉት። እያንዳንዱ ስል እኔ አምጥቶ ስቀይ ቢለኝ እሰቅላለሁ። ለማን ስል? ለዛች ለወላዷ ስል ነው፣ አገልግሎት መስጠት ነው። እነሱ ግን እሱንም ሳያቀርቡ የሚሰቅልልን የለም ነው ያሉት። እኔ ግን ያው የተቻለኝን ተናግሬ ወጣሁ። ብዙም ለውጥም አላየሁም። ያው የቦታው ጽዳትና የቦታው ትንሽ ስፋት እንጂ በጽዳት በኩል አሁንም እኔ እንጃ ትንሽ ይጎለዋል ነው የምለው።
ትንሽ ቀራች ብዬ የሚያነሳው ነገር እኔ ምንድን ነው የመንገድ ያለመመቻቸት።
ግልጽነትን ከዚህ ከማህበረሰብ ተጠያቂነት መውሰዳችን እኔም ለራሴ ለቤተሰብም ግልጽነቱ ጠቅሞኛል።
ማህበራዊ ተጠያቂነት አለ በሚል ልታመን እኮ አድርገው ነው። አሁን እኮ ምንድነው ነገር ያደረገልን ያመጣን ለውጥ መማማሩ ነው። በመማማራችን ትልቅ ለውጥ አመጥተናል።
ማህበራዊ ተጠያቂነት እያንዳንዱ ኢትዮጵያዊ ዜጋ ሆስፒታል ውስጥ ያለው ንብረት ሁሉ የእሱ ንብረት እንደሆነ እና ለማንም የተለየ መድሎ ምናምን እንደሌለ፣ ሁሉም ኃላፊነት እንዳለው፣ በሄደበት ቦታ የማንም ለማንም መቆም እንዳለበት ነው ያስተማረኝ።
እዚህ የአረጋውያን